ባለሱቅ።
አቤት አቤት።
ሻማ አለ?
አለ ሙዬ፣ አለ አለ። እስቲ ያሹ ፍራንክ። እሰይ 50 ሳንቲም ማን የላከሽ?
እናቴ።
እሰይ እንዲህ ነው በቃ ልጅ ሲልኩ። ባለ 50 ሻማ አሉሽ? አዎ። ማነህ? ቶማስ ቶማስ ሮጥ።
አቤት።
ስማ፣ እዚህ ጋር ያለውን ሱቅ ታውቀዋለህ? የት እንዲህ ዞር ብሎ እዛ ሱቅ እዛ 40 ሳንቲም ነው ሻማ። ባለ 50 ሻማ ነው እሷ የፈለገችው። እዛ 40 ነው። 40 ሳንቲም ስለሆነ ግዛና ባለ 40ውን ስጣትና 10 ሳንቲሙን ይዘህ ለእሷ ይላል።
ለእሷ።
ታዲያ ማነው እሱ? ቶሎ ስጥና አዎ ቶሎ በል።
ስማ፣ ሲጋራ አለ?
ሲጋራ?
አዎ፣ ሲጋራ።
ምን አይነት?
ኒያላ።
ኒያላ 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 ሲጋራ ኒያላ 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 ሲጋራ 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 ሲጋራ። ቆይ አንተ ምን ይሰራልሃል ሲጋራ በዚህ እድሜህ?
ወይኔ ጌታ፣ እኔ ማጨስ ነው የምፈልገው። ካለ ስጠኝ፣ ከሌለ ልሂድበት።
አንተ እኮ አሁን በዚህ እድሜህ ሲጋራ ፋብሪካ መክፈት፣ ሲጋራ መስራት እንጂ አሁን አንተ ከአንተ ማጨስ ይጠበቃል?
እውነት?
እንዴ?
ቆይ ልትነግድ ነው ልትመክር ነው ሱቅ ነው የከፈተው?
ሁለቱንም። በቃ ለጊዜው ዕጣ ልስጥህ።
ምን ላድርገው?
የምታጨሰው።
ምን ይመስላል? ደም።
ሰው ያለውን አይጠይቅም እንዴ? እዚህ አሁን ሻይ ቅጠል አለ፣ ሳሙና አለ፣ ማነው አቦወለድ አለ። ይህን አይጠይቅም። የሌለ እየጠየቁ ሰው ነው እየሰደቡ መሄድ። አዎ ያለውን ነው መጠየቅ። ሻይ ቅጠል አለ አለ። እንዴ ሰው መሳደብ ምንድን ነው?
ባለሱቅ።
አቤት።
እንቁላል አለ?
እንቁላል? እንቁላል አለ። እንቁላል ስንት ፈለክ?
ስድስት።
ስድስት እንቁላል? አሁን ይኸውልህ አራት ነው ያለው እና ሁለቱን ተዛ እገዛልሃለሁ፣ አመጣልሃለሁ። አሁን ሊያመጣ ሄደው አሁን አስመጣልሃለሁ። መርካቶ ሄዶ ነው።
ቶሎ ነው የምመለስ።
እንዴ ምንም ችግር የለውም። አዎ።
የምክር አገልግሎት።
አይ።
ስልክ ደውልልኝ።
ስልክ አስደውለኝ። ስንት ነው ቁጥሩ? ውይ ቁጥሩ ስልክ ይኸውልህ፣ ቅድም መተህ ነበር።
ደውልልኝ። ይኸው እንደ ቅድሙ እንዳጨቀጭቀኝ።
ጭቅጭቅ አይደለም፣ ጭቅጭቅ አይደለም፣ ልነግርህ ነው። ይኸውልህ ስልክ አሁን ሰሞኑን ይገባል። አሁን ያ መስመር አየው፣ ይሄ ትልቁ መስመር አንድ የቤት ስልክ ነው እሱ። ይሄ አሁን የሱቁ ነው። ይሄኛው ደግሞ በዚህ የምታየው ሞባይል ነው እና ሰሞኑን ሁለቱንም አስገባለሁ።
ሞባይል እና የምን ልተራ ነው ያስቀመጥከው? ለ sample ነው?
Sample አይደለም፣ ለማስደወያ ነው።
ለማስደወያ?
አዎ ለማስደወያ ነው። ሰሞኑና በቃ ትደውላለህ።
ይኸው አንተ አንድ ነገር ልንገርህ፣ ሲያዩ የምትነግድ ነገር አትመስልም።
እና
ሱቁን ዝጋው እሺ።
ደደብ።
ጤና ይስጥልኝ።
አቤት ጤና ይስጥልኝ። እናንተ ምን ፈለጋችሁ? ሳሙና፣ ሻይ ቅጠል ምን ፈለጋችሁ?
አይ አይደለም፣ እኛ ምንም ሻይ ቅጠል ምናምን አይደለም።
እንቁላል እሱ መተያዘ ነው።
ለስራ ነው። እኔ ልገዛ ምናምን አይደለም የመጣሁት።
ታዲያ?
የመጣ ነው ከንግድና ኢንዱስትሪ ሚኒስቴር ነው።
እንኳን ደህና መጣ።
እንኳን ደህና ቆየን። እስኪ ንግድ ፍቃድህን አሳየን።
ንግድ ፈቃድ? እኔ የለኝም።
እንዴት የለህም?
የለኝማ። በልምድ ነው እኔ የምነግደው።
ልምድ የሚባል ነገርማ አይሰራም እዚህ ጋር። ወንድም ትቀልዳለህ እንዴ?
አዎ።
በልምድ ብሎ ነገር አለ እንዴ?
አዎ፣ ይሄ አካባቢው ሰው ይሄ ምናምን ስለሚያቀኝ መጥቶ የሚገዛኝ የአካባቢው ሰው ነው።
ይኸውልህ ትሰማኛለህ? የተለያዩ ሱቆች ሄደን አይተናል። ንግድ ፍቃድ እየዞርን እየጠየቅን ነው። ያላቸው እንዲያድሱ፣ የሌላቸው ደግሞ አዲስ ንግድ ፍቃድ እንዲያወጡ ለማድረግ ነው። ገብቶሃል? አሁን
እኮ ታዲያ ትልቅም ትንሽም የሚያስብል ነገር አይደለም። እኔ ግን ስማ እንዴ፣ እኔ ወንድም ስሚ፣ እኔ የምለው እናንተ እንዴ ሰው እንዴ ወይ ጉድ መስኮቱን ከፍቶ ፀሐይ አይሞቅ እንዴ? ቶማስ፣ ቶማስ፣ ናሲ ና ቶማስ፣ ና ቶማስ። ተው ቶማስ ተው። እንዴ እኔ ሱቅ ስቀይር ያንተ ጠባይ አብሮ ይቀየራል እንዴ?
አሁን እሱን እንትን አላልኩም። በእናትህ ለምን ፈለግ?
ጠባይ አይቀየር። እኔ እኮ ሱቅ እኮ የቀየርኩት እኮ አጥቼ ነጥቼ ወይ ምንድን ነው አይደለም፣ ግን በቃ ዝቅ ብዬ መሸጥ ፈለግኩ። በቃ ስማ ቶማስ፣ ባለፈው ለልጅቷ 40 ሳንቲ ነው ሻማ እዛ ቤት እና 40 ግዛና 50 ሳንቲ ድፍን ሰጥቼ አስታወስኩ ቶማስ። ይኸውልህ 40 ገዝተህ 10 ሳንቲሙን መልሱን ይዘህና ብዬ ላኩህ። አሁን ቶማስ ሰጥተው ወይ ኪስ ረስተው ነው ወይ አልሰጡም፣ 10 ሳንቲሙን ረስተዋል።
የዛኔ
አዎ የዛኔውን።
ከማ?
ተሱቁ ነዋ ተገዛህበት ሱቅ 10 ሳንቲም።
ተቃጥሏል እኮ።
ማ ሱቁ ተቃጠለ? አዎ፣ 10 ሳንቲሙ አይቃጠልም፣ ይጠቁራል እንጂ አይቃጠልም። ሂድ ይዘህልኝ ና ቶማስዬ፣ የኔ ጌታ ቶሎ በል።
አበዛው።
አበዛኸው። እሺ ቶማስ፣ አንተም አልክ።